ይህ ፍኖተ ዴሞክራሲ የኢትዮጵያ አንድነት ድምፅ ነው። ፍኖተ ዴሞክራሲ የኢትዮጵያ አንድነት ድምፅ በየቀኑ በኢትዮጵያ ሕዝባዊ አብዮታዊ ፓርቲ ኢህአፓ እየተዘጋጀ የሚቀርብ የሳተላይት ስርጭት ነው። ስርጭታችን የሚተላለፈው በናይል ሳት 7 ዲግሪ west በ12604 ሜጋሄርስ ፍኖተ ዴሞክራሲ ሲሆን በኢንተርኔት በድረገጻችን finote.org finote.org በቀጥታ መከታተል ይቻላል። ጤና ይስጥልኝ። እንደምን አመሻችሁ አድማጮቻችን። ዛሬ አርብ ጥቅምት 26 ቀን 2008 ዓመተ ምህረት ነው። ለሁለት ሰዓታት የሚቆየው ዝግጅታችን የመጀመሪያው ክፍል ፕሮግራም አሁን ይጀምራል። ዝግጅታችንን የምንጀምረው በዜና ይሆናል። ዘወትር አርብ ከእናንተ አድማጮቻችን የሚደርሱንን ደብዳቤዎች የምናስተናግድበት ቀን ነው። ዛሬም ከወትሮው ለየት ባለ ሰፋፊ የወቅቱን የሀገራችንን ሁኔታ የሚመለከቱ ደብዳቤዎች ከአውሮፓና ከሀገር ቤት ደርሰውናል። ወቅቱን ጠብቆ ይቀርባል። በዚህም የዛሬው የመጀመሪያ ክፍል ፕሮግራማችን ይጠናቀቃል። አሁን ወደ ዜናው።
ለወያኔ የአንድ ፓርቲና የአንድ ዘር አምባገነናዊ አገዛዝ መሰረት የሆነው የከፋፍለ ግዛው የብሔርና የብሔረሰብ ማንነት የቋንቋ መለያየት ፖሊሲን ያደረገው ስርዓት የበለጠ ህጋዊ ለማድረግና ወያኔን ብቻ ለመጥቀምና እንዲቀጥል የብሔረሰብ ቀን በማለት የወያኔ መሪዎች ከፍተኛ ገንዘብ በማባከን የፕሮፓጋንዳ ማደንቆሪያ ከበሯቸውን ሲደበድቡ መክረማቸው ይታወቃል። ከዚህም በተጨማሪ ከግለሰቦችና ከባለ ሀብቶች ላይ መዋጮ ስም በመሰብሰብ የወያኔ ባለስልጣናት ኪስ ማደለብ አይነተኛ መሳሪያ መሆኑም ይታወቃል። የዘንድሮ የወያኔ የብሔረሰቦች ቀን በጋምቤላ ውስጥ በህዳር ወር ለማክበር የታቀደ ሲሆን ለዝግጅቱና ለበዓሉ ባለሀብቶችና ነዋሪው መዋጮ እንዲያዋጡ እየተጠየቁ መሆናቸው ታውቋል። በጋምቤላ የሀገርና የሕዝብ ሀብት የሆነውን መሬት ነዋሪውን በማፈናቀል የወሰዱ እና ሀብት የገነቡ በመቶ የሚቆጠሩ ባለሀብቶች የገንዘብ መዋጮውን በግንባር ቀደምትነት እንዲመሩም የተጠየቁ መሆናቸው ታውቋል። በልዩ ልዩ መንገድ ከኢትዮጵያ የወጡ ኢትዮጵያውያን ወደ ኢትዮጵያ የሚልኩት የገንዘብ መጠን ከጊዜ ወደ ጊዜ ከፍ እያለ መምጣቱንና ዜጎቻቸው ከውጭ ከፍተኛ የውጭ ምንዛሪ ወደ ሀገራቸው ከሚያስገቡ ከሰሃራ በታች ካሉ የአፍሪካ ሀገሮች ውስጥ ዋነኛው መሆኑን የዓለም ባንክ አስታውቋል። የዓለም ባንክ ባወጣው ሪፖርትና በሰበሰበው መረጃ መሰረት ከኢትዮጵያ ውጪ የሚኖሩ ኢትዮጵያውያን ወደ ኢትዮጵያ የሚልኩት የገንዘብ መጠን በሚቀጥሉት 3 ዓመታት አሁን ካለው የገንዘብ መጠን 50% ያድጋል ተብሎ እንደሚጠበቅ የገለጸ ሲሆን የወያኔ ብሔራዊ ባንክም እንዳስታወቀው ደግሞ ከውጭ የሚኖሩ ኢትዮጵያውያን ዘንድሮ የተላከው ገንዘብ 1.5 ቢሊዮን ዶላር እንደሆነና ከአምናው 88% እድገት ማሳየቱን ገልጿል። ብሔራዊ ባንክም ሆነ የዓለም ባንክ የገለጹት በባንኮችና በሌሎች የገንዘብ ማስተላለፊያ ዘዴዎች የተላኩትን ብቻ ሲሆን በሌላ መንገድም በርካታ ገንዘብ መግባቱን ታውቋል። በውጭ የሚኖሩ ኢትዮጵያውያን የሚልኩት ገንዘብ ወያኔ ቡና ሸጦ ከሚያገኘው በላይ መሆኑን ታውቋል። Global Finance Integrity የተባለው የገንዘብ ተቋም ባለፉት 10 ዓመታት ከኢትዮጵያ ብቻ በሕገ ወጥ መንገድ 16.5 ቢሊዮን ዶላር ከሀገር መውጣቱን መግለጹ አይዘነጋም። የወያኔ መሪዎች በብድርና በእርዳታ ከሚሰበስቡት ገንዘብ ውጪ በውጭ ከሚኖሩ ኢትዮጵያውያን ጠቀም ያለ ገንዘብ ያገኙ እንጂ ገንዘቡን መልሰው ከህዝብና ከሀገር ነጥቀውና ደብቀው ወደ ውጭ ባንኮች ሚስጥራዊ በሆነ መንገድ እንደሚያሸሹት የታወቀ ነው። ወያኔ በየወቅቱ የውጭ ምንዛሪ እጥረት እንደገጠመው መሆኑ የሚታወቅ ሲሆን መሪዎቹ ግን ችግሩ እንደሌለ ሲናገሩ የሰነበቱ ሲሆን አሁን ደግሞ ባለስልጣኖቹ የውጭ ምንዛሪ እጥረት መኖሩን በማመን ነገር ግን እጥረቱ የመጣው እድገት በመኖሩ ነው የሚል የማይሆንና የማይመስል ምክንያት መደርደርን ጀምረዋል። አዲሱ የወያኔ የገንዘብና የኢኮኖሚ ሚኒስትር አብርሃም ተከስተ የውጭ ምንዛሪ እጥረት እንዳለ የተፈጠረው ብዙ እድገት ስላመጣን ነው በማለት ተናግሯል። እድገት የራሱ የሆነ የኢኮኖሚ ጥቅምና ጉልበትን እንጂ ችግርና እጥረትን አያመጣም የሚሉ ወገኖች ወያኔ ላለበት ችግር ጥሩ ምክንያቱ እጥረት የገጠመውም ይመስላል በማለት ይሳለቃሉ።
የወያኔ ቡድን መሪዎች ችግርና መከራ ሲወጥራቸው ወይም የማይፈልጉትና የራሳቸው አገልጋይን ለማባረር፣ ለማሰርና አሊያም አመለካከቱ እና የብሔር ምንጩ ያልጣማቸውን ተጠያቂ ለማድረግ ግምገማና ስብሰባ ጠርተው ስውር ተንኮላቸውን ተግባራዊ ማድረጋቸው የተለመደ ተግባራቸው ሲሆን፣ በቅርቡም የአዲስ አበባ ፖሊስ አባላትን ለመገምገም መታቀዱና የተወሰኑትንም በጥፋተኝነት ለማሰር መዘጋጀታቸውን ለአዲስ አበባ ፖሊስ ቅርብ የሆኑ ምንጮች አጋልጠዋል። የአዲስ አበባ ፖሊስ አባላትን በመካከላቸው የሥራ ተነሳሽነት ቀዝቅዟል፣ የሥራ አፈጻጸማቸውም ከምንጊዜውም በላይ ወርዷል በሚል ምክንያቶች የሚገመገሙ መሆናቸው ሲታወቅ፣ የአዲስ አበባ ፖሊስ አባላቱ በምሽት ጥበቃም ሲወጡ ቁጥጥር የሚያደርጉባቸው የወያኔ ፌዴራል ፖሊስ ኃላፊዎች እንደሆኑና ዱላ ብቻ እንዲይዙ የሚደረግበትን ምክንያት ግልጽ አይደለም በማለት ውስጥ ውስጡን ጥያቄ አስነሱ የተባሉትንም ለማጋለጥና በሕግ እንዲጠየቁ ለማድረግ መታቀዱንም እነኚሁ ምንጮች ተናግረዋል። የአዲስ አበባ ፖሊስ አዲስ ምልመላ ለመቅጠር ያወጣውን የቅጥር ማስታወቂያ የተፈለገውን ብዛት ባለማግኘቱ ዳግም የቅጥር ማስታወቂያ እንዲወጣ ማድረጉ የወያኔ መሪዎችንና የአዲስ አበባ የወያኔ ሹመኞችን ሳያሳስባቸውም አልቀረም። ሳዑዲ አረቢያና የተባበሩት አረብ ኤምሬት በየመን ውስጥ ለገቡበት ጦርነትና ለገነቡት ህብረት ማጠናከሪያ ሻዕቢያን በአጋዥነት እየተጠቀሙበትና የሻዕቢያን የባህርና የአየር ክልል በመጠቀማቸውም ለሻዕቢያ ገንዘብ እንደሚከፍሉ የተባበሩት መንግስታት ድርጅት ሪፖርት ይፋ አድርጓል። ይህ የሳዑዲ አረቢያና የተባበሩት አረብ ኤምሬት እርምጃን የተባበሩት መንግስታት ድርጅት በሻዕቢያ ላይ የጣለውን ማዕቀብ የሚጥስ ነው ብሎታል። የተባበሩት መንግስታት ድርጅት ጉዳዩን አስመልክቶ ጥቅምት 10 ቀን 2008 ዓ.ም ያወጣውን ሪፖርት የሳውዲ አረቢያና የአረቦቹ የጦር ህብረት ከሻዕቢያ ጋር የፈጠሩት አዲስ ስትራቴጂካዊ ወታደራዊ ግንኙነት በጸጥታው ምክር ቤት ያወጣውን ውሳኔ የሚጥስና የሚጻረር መሆኑን አስምሮበታል። የሳውዲ አረቢያና የተባበሩት አረብ ኤምሬት ተመሳሳይ ጥያቄ ለጅቡቲ አቅርበው ተቀባይነት አለማግኘታቸውንና ሻዕቢያ ግን ነዳጅና የገንዘብ ድጎማ በማግኘቱ ድጋፍ መስጠቱ ተገልጿል። ሳውዲው መራሹ የጦር ህብረት በየመን የፕሬዝዳንት አብዱራህማን መንሱርን መንግስት ለማስቀመጥና የሁቲ አማጽያንን ለማንበርከክ የጀመሩት ወታደራዊ ዘመቻ ውስጥ ውስጡን የአሜሪካ ቡራኬም እንዳለበት ታውቋል።
አድማጮቻችን፣ ይህ ዜና የሚተላለፍላችሁ ከፍኖተ ዲሞክራሲ የኢትዮጵያ አንድነት ድምጽ ነው። ካለፉት 25 ዓመታት ውስጥ ለመጀመሪያ ጊዜ ሶማሊያ የውጭ ሀገር ዜጎችን ከሀገሯ ያስወጣች መሆኑ ተነገረ። የሶማሊያ ፍርድ ቤት በሀገሪቷ ውስጥ ህገወጥ በሆነ መንገድ ይኖራሉ ያላቸውን 25 የኬንያ ዜጎች ከሀገሪቱ እንዲወጡ ያዘዘ ከመሆኑ በላይ እያንዳንዳቸው 10 የአሜሪካ ዶላር መቀጫ እንዲከፍሉ በይኗል። ሰዎቹ በሶማሊያ ውስጥ ለምን ያህል ጊዜ እንደኖሩ ባይታወቅም በቋንቋና በብሔር የሶማሌ ጎሳ የሆኑ ግን የኬንያ ዜግነት ያላቸው እንደሆኑ ለማወቅ ተችሏል። በሰሜን ምስራቅ ኬንያ ውስጥ ጎሳቸውና ቋንቋቸው ሶማሌ የሆነ የኬንያ ዜጎች መኖራቸው የሚታወቅ ሲሆን በ1983 ዓ.ም የዚያድ ባሬ መንግስት ከስልጣኑ ሲነሳ ሶማሊያ ውስጥ በተነሳው የእርስ በርስ ብጥብጥ ምክንያት ከግማሽ ሚሊዮን በላይ የሶማሌ ዜጎች ወደ ሰሜን ምስራቅ ኬንያ ግዛት መግባታቸው ይታወቃል። በጦርነቱ ምክንያት በርካታ የተማሩ የሶማሌ ዜጎች በመበታተናቸውና የትምህርት ሁኔታውን በመዳከሙ በሶማሊያ በተጀመሩ አንዳንድ ስራዎች ላይ ተሰማርቶ ለመስራት አንዳንድ የውጭ ሀገር ዜጎች ወደ ሶማሊያ መግባት ጀምረዋል። አልሻባብ እያካሄደ ያለው ጥቃት አሁንም ተጠናክሮ የቀጠለ በመሆኑ ወደ ሶማሊያ ገብተው የሚሰሩ የውጭ ሀገር ሰዎች ቁጥር በጣም አነስተኛ ነው። ባለፈው ሳምንት የተባበሩት መንግስታት ድርጅት በደቡብ ሱዳን ዩኒቲ በሚባለው ግዛት ብቻ ከ30 ሺህ ሰዎች በላይ በረሃብ አለንጋ እየተጠበሱ መሆናቸውና የእርዳታ ምግብ በአስቸኳይ ካልደረሳቸው ከፍተኛ እልቂት ሊደርስ እንደሚችል መግለጹ ይታወቃል። የተለያዩ የእርዳታ ሰጪ ድርጅቶች ሐሙስ ዕለት በሰጡት መግለጫ ጦርነቱ ባለመቆሙ ምክንያት ለተረጂዎቹ እርዳታ ለማድረስ ያልተቻለ መሆኑን ገልጸው ሁለቱም ተጻራሪ ክፍሎች እርዳታው እንዳይደርስ እንቅፋት ሆኗል በማለት ከሰዋል። ድንበር የለሽ ሐኪሞች የሚባለው ድርጅት ደቡባዊ ዩኒቲ ግዛት በጦርነቱ ምክንያት በዜጎች ላይ እየደረሰ ያለውን ሁኔታ አሰቃቂ መሆኑን ገልጾ እርዳታ ለማድረስ ያልቻለ መሆኑን አስረድቷል። የ Norwegian Refugee Council የሚባለው የእርዳታ ሰጪ ድርጅት እርዳታ ለማድረስ በተደጋጋሚ ያደረገው ሙከራ የከሸፈ መሆኑን ገልጾ በአካባቢው የሚካሄደው ሽብርና ግጭት ካልቆመ በስተቀር እርዳታ ለማድረስ ያስቸግራል ብሏል። International Rescue Committee የሚባለው ሌላው የእርዳታ ሰጪ አካልም በርካታ ሰዎች ግጭቱን በመሸሽ በጫካና በረግረግ ውስጥ የተደበቁ መሆናቸውን እርዳታውን ለማድረስ አስቸጋሪ መሆኑን ገልጸዋል። በአሁኑ ወቅት በርካታ ሰዎች ግጭቱን በመሸሽና በጫካና በረግረግ ውስጥ የተደበቁ በመሆናቸው እርዳታውን ለማድረስ አስቸጋሪ መሆኑን ገልጸዋል። በአሁኑ ወቅት ከደቡብ ሱዳን ሕዝብ 1/3 የሚሆነው ማለትም ወደ 3.9 ሚሊዮን የሚጠጋው ሕዝብ በከፍተኛ ችግር ውስጥ መሆኑን የተባበሩት መንግስታት ባለስልጣኖች እየገለጹ ይገኛሉ። የተባበሩት መንግስታት ድርጅት ልዩ ልዑክ በመሆን የሊቢያ ተጻራሪ ወገኖችን ለረጅም ጊዜ ሲያደራድሩ የቆዩትና ከኃላፊነታቸው ተነስተው በሌላ የተተኩት በርናርዲኖ ሊዮን የያዙትን ኃላፊነት ለግል ጥቅም ማደራጃ አድርገውታል የሚል ክስ ተሰነዘረባቸው። ጄኔራል ናሽናል ኮንግረስ የሚባለውና መቀመጫውን ትሪፖሊ ላይ በማድረግ በሊቢያ ተጻራሪ የሆነው መንግስት ያቋቋመው አካል ፕሬዝዳንት ለተባበሩት መንግስታት ድርጅት ዋና ጸሐፊ ለባንኪሙን በጻፉት ደብዳቤ በርናርዲኖ ሊዮን በምስራቅ ሊቢያ ለሚገኘውና በዓለም አቀፍ ደረጃ እውቅና አግኝቶ ለነበረው ተጻራሪ የመንግስት አካል ድጋፋቸውን ለሰጡበት ካሳ አቡዳቢ ከፍተኛ ገንዘብ የሚያስገኝ ስራ ተሰጥቷቸዋል በማለት ክሳቸውን አሰምተዋል። የምስራቁን መንግስት የምትደግፈው አቡዳቢ ከፍተኛ ገንዘብ ስለሰጠቻቸው የምስራቁን የመንግስት አካል በግልጽና በይፋ ሲደግፉ ቆይቷል በማለት ፕሬዝደንቱ በደብዳቤያቸው ውስጥ ክሳቸውን የሰነዘሩ ሲሆን አደራዳሪው አድሎ በማሳየታቸው የድርድሩን ፍትሃዊነትና የተባበሩት መንግስታት ድርጅትን ሚና አጠያያቂ ያደርገዋል ብለዋል። በርናርዲኖ ሊዮን ኒውዮርክ ውስጥ ለጋዜጠኞች በሰጡት መግለጫ በድርድሩ ወቅት ምንም አይነት አድሎ ያላደረጉ መሆናቸውን ገልጸው በአቡዳቢ በሚገኘው የኤሚሬት ዲፕሎማቲክ አካዳሚ ዳይሬክተር በመሆን አዲሱን ስራ በተቀበሉበት ወቅት በሊቢያ ተጻራሪ ኃይሎች መካከል እርቁ እየተገባደደ የነበረ መሆኑን ገልጸዋል። በተጨማሪም በድርድሩ ወቅት ሲወስዱ የነበረው አቋም በተባበሩት መንግስታት ባለስልጣኖችና በጸጥታው ምክር ቤት አባላት ሲደገፍ የነበረው መሆኑን ተናግረው በአቡዳቢ ያለውን ስራ ለመቀበል ሲያሳውቁ ማንም የተባበሩት መንግስታት አካል ተቃውሞም ሆነ ትችት ያላሰማ መሆኑን ገልጸዋል። አድማጮቻችን፣ ለዛሬ ያጠናቀርነው ዜና በዚሁ ይጠናቀቃል።
ከፍኖተ ዲሞክራሲ ጋር ለሚደረጉ ግንኙነቶች በሚከተሉት አድራሻዎች መጠቀም ይቻላል። በደብዳቤ ፍኖተ ዲሞክራሲ የመልእክት ሳጥን ቁጥር 73337 ዋሽንግተን ዲሲ 20056 USA ሲሆን በኢሜይል efdpu@aol.com። የደብዳቤዎች አምድ። ይህ ፕሮግራም ከእናንተ ከአድማጮቻችን ያገኘናቸውን ደብዳቤዎች የምናስተናግድበት መድረክ ነው።
ለፍኖተ ዲሞክራሲ የኢትዮጵያ አንድነት ድምፅ ዝግጅት ክፍል ይህችን ብሶታችንን እናጋራችሁ። ወያኔ በቁማችን ምድር ምሶ አፈር እያለበሰን ነው። የዛሬ 11 ዓመት ግድም እኛ ስራ አጥ የነበርን ወጣቶችን አደገኛ ቦዘኔ ብሎ ደበደበን፣ እያፈሳሰረን በዱላ ተቀጠቀጥን፣ በጥይትም ተገደልን። የ1997 ዓመተ ምህረት ምርጫን አሸነፍን ብለው ካወጁ በኋላ ሁኔታው ቀስ በቀስ ተቀየረ። ለካስ ያን ያሰሩን ከተቃዋሚ ድርጅቶች ጎን እንዳንሰለፍ ለማድረግ ነበር። ወዲያው ነው የገባን። ከዛም ኑሮ ካሉት መቃብር ይሞቃል ኑሯችንን ተያያዝነው። ረሃብ ቤቱን አደረገን። እኛ ቁርስ፣ ምሳ፣ እራት የሚባሉት አይገቡንም። እኛ የምናውቀው ምግብ ብቻ ነው። በማንኛውም ሰዓት ይሁን ወደ ሆድ የሚገባ ካገኘን መና ከሰማይ እንደወረደ እንቆጥረዋለን። አንዳንዴ ረሃብ ገባ እያለ ሰው ሲያወራ ስንሰማ ግራ ያጋባን ነበር። ረሃብ ተጫውቶብናል። በ2003 ዓመተ ምህረት በአነስተኛና ጥቃቅን እንድንደራጅ ተነገረንና 10 ሆነን ተደራጀን። ሙያ እንድንመርጥ በተነገረን መሰረት ኤሌክትሪክ መረጥን። ከአውሮፓ ህብረት በተገኘ ገንዘብ ስልጠና ተሰጠን። ከአሰልጣኞቻችን እንደተነገረን ከሆነ የገንዘብ እርዳታው ለእያንዳንዳችን አስፈላጊ የሆኑ የእጅ መሳሪያዎችን መግዣም ጭምር ያካትት ነበር። ግን አልሰጡንም። የወያኔ ሹሞች በሉት። ተመርቀን ከጨረስን በኋላ የንግድ ፍቃድ በህብረት ማህበር ስም እንድናወጣ ታዘን አወጣንና የኮንዶሚኒየም ቤቶች የኤሌክትሪክ ገመድ ዝርጋታ ስራ ላይ ለ4 ዓመታት እየሰራን ነው። የሰራንበትን ገንዘብ የሚከፍሉን በብዙ ውጣ ውረድ ነው። በትንሹ 4 ወር መንከራተት አለብን።
ከትንሹ እስከ ትልቁ የወያኔ አባል ጉቦ ይፈልጋሉ። እኛ ደግሞ አንድም የለንም። ሁለተኛ ደግሞ ማስለመዱን አንፈልግምና ያንከራትቱናል። ከምናገኛት ለመለስ ሙት ዓመት፣ ለህዳሴ ግድብ እንዲሁም ደግሞ ለብአዴን እያሉ ሰርናችንን አፍነው ይነጥቁናል። መረረን። አሁን በዚህ ባሳለፍነው ሳምንት የንግድ ፈቃዳችንን ለማሳደስ ስንሄድ የትምህርት ማስረጃ ከሌለን ማሳደስ እንደማንችል ነገሩን። ቀድሞም ስንሰለጥን የታወቀ ነበር። የንግድ ፈቃዳችንን ለማሳደስ ስንሄድ የትምህርት ማስረጃ ከሌለን ማሳደስ እንደማንችል ነገሩን። ዩኒቨርሲቲ የሚያስገባን ነጥብ ባለማምጣታችን ትምህርታችንን መቀጠል አለመቻላችን የታወቀ ነበር። አሁን በአንድ የተገለበጠ። የዚህ ምክንያት እናውቀዋለን። የወያኔ አባል እንድንሆን በተደጋጋሚ ለቀረበልን ጥያቄ የሰጠነው ምላሽ እኛ እንጀራ እንጂ ፖለቲካ አንወድም የሚል በመሆኑ ነው። አገር ጥለን ለመሰደድ መሰደጃውም አይገኝም። እኛ ያግዱን የፈለጉበት ሌላው ሰበብ በየዓመቱ ከዩኒቨርሲቲ የሚመረቁ ከ100,000 በላይ የሚሆኑ ተማሪዎች የሚገቡበት ስራ ያልተዘጋጀ በመሆኑና እንደኛ አይነቱን እየገፉ ምሩቃኖቹ እየተደራጁ የኛን አነስተኛ ስራ እንዲሰሩ ታስቦ እንደሆነ ሰምተናል። ፍኖቶች አንድ ነገር አሳዩን፣ መታገል እንሻለን። እንዴት መደራጀት እንደሚቻልና ምን ማድረግ እንዳለብን አስረዱን። ታግለን አገራችንን በእጃችን እናደርጋለን በማለት ደብዳቤያቸውን ያጠናቀቁት እነ ይሁኔ ከቡራዩ አዲስ አበባ ናቸው።
ይድረስ ለፍኖተ ዲሞክራሲ አዘጋጆች የከበረ ሰላምታዬም ይድረሳችሁ። መልእክቴ እንኳን በአሜሪካ በተለይም በሎስ አንጀለስ ነዋሪ ለሆነ ኢትዮጵያውያን ነው። በሆሊውድ በሲኒማው ዓለም ታዋቂ ዘፋኞች በወያኔ እየተደለሉ ወደ ኢትዮጵያ በመምጣት ለዚህ ጨፍጫፊ ቡድን ያማረ መልክ ሲሰጡ ወደዱም ጠሉም እየጣሩ ነው። ቢዮንሴ፣ ብላክ አይድ ፒስ በተለይም ትግራይን ብቻ ጎብኝተውና እርዳታ ሰጥተው የሚመለሱት ዊል ስሚዝና ባለቤቱ ወዘተ በኢትዮጵያ ሕዝብ ሰቆቃ ላይ እያሾፉ መሆናቸው ሊነገራቸው ይገባል። ለሁሉም በየአድራሻቸው በ1997 የተጨፈጨፉት ዜጎችን አሰቃቂ ፎቶዎች ላኩላቸው። ዊል ስሚዝና ሚስቱማ በተለይ ከመቀሌና ሽሬም አልፈው አዲስ አበባንም አያውም። ግደይና አብረህት ሊባሉ ትንሽ ቀርቷቸዋል። ወያኔ የሚያለብሳቸው ነጠላና ሸማ የኢትዮጵያ ማለቱ ቀፎት የትግራይ ልብስ ልበሱ እያለም ነው። ወያኔ ጫካ ሳለ ጀምሮ አደናቂ ፈረንጆችን ማማለል ይችልበት እንደነበር የነ የመነ ጃማይካ ውሽማ የነበረችውና አሁንም ለወያኔ የምትጮኸው ጌል ስሚዝ ምሳሌ ናት። ቦብ ጌልዶፍ የተባለውም ሌላ የወያኔ መሳሪያ እንደሆነ ነው። ሁለቱም የሚጠቀሱ ናቸው፣ ሱዛንና ኮንዶሊዛ ራይስ። ወያኔ ለትግራይ ትምህርት ቤቶች በርካታ ኮምፒውተሮችና በእርዳታ መልክ ከአሜሪካኖች ሰብስቦ ያመጣል። ለትግራይ ብቻ ምን አይነት ክፉና ጨካኝ አምባገነን ቡድን መሆኑን ላልተረዱት የአሜሪካ ታዋቂ ግለሰቦች ማሰማት፣ ሰፊና ያልተቋረጠ ዘመቻ ማድረግ በዛ አካባቢ ያሉ ነዋሪዎች ከሆኑትና ከባዕድ አገሮች ካሉት ሁሉ የሚጠበቅ ነው። ሌዊ ደርበው፣ ኡፕሳላ፣ ስዊድን።
ተከታዩን ሰፋ ያለ ግልጽ ደብዳቤ የላኩልን ደግሞ ታዬ ከጎላ ሚካኤል አዲስ አበባ ናቸው። ይድረስ ለፍኖተ ዴሞክራሲ የኢትዮጵያ አንድነት ድምፅ ይችን ደብዳቤን ያቀርብልኝ ዘንድ በትህትና እጠይቃለሁ። ለደብዳቤ መነሻ የሆነኝ ባለፈው ሰሞን በአሜሪካ የኢትዮጵያና የኤርትራ ሕዝቦች ግንኙነት ላይ የተካሄደው ስብሰባና ከዚሁ ጋር ተዛማች የሆኑ ጉዳዮች ናቸው። የኤርትራና የኢትዮጵያ ሕዝብ አንድነትን በተመለከተ ስብሰባው ወቅታዊ አለመሆኑ አንድ ነገር ሲሆን፣ በስብሰባው ላይ የኢትዮጵያ ጠላቶች በኢትዮጵያ ጉዳይ ላይ ስልጣን ተሰጥቷቸው ወረቀት ሲያቀርቡ አስተውለናል። በዚህ ስብሰባ ላይ ስመ ክፉዎቹ ዴቪድ ሽንና ኸርማን ኮኸን ተናጋሪ ሆነው መቅረባቸው የዚህ ስብሰባ ምንጩንና የተጠነሰሰበትን ጋን ለማወቅ አያዳግትም። የዚህ ስብሰባ ሊቀመንበር ማለት ባይቻልም አስተናባሪን የቀዳማዊ ኃይለ ሥላሴ ዩኒቨርሲቲ የተማሪዎች ማህበር ፕሬዝደንት በነበረበት ወቅት አውቀዋለሁ። በመሰረቱ በዚያን ጊዜ ጸሐፊ የነበረው ኦባማ ምትኩ በጣም ተወዳጅና ስብሰባ የመምራት አቅምና የበለጸገና የላቀ የቋንቋ ችሎታ እንደነበረው ማስታወስ እወዳለሁ። በስብሰባው ላይ ከታደሙት አንዱ ፕሮፌሰር መስፍን ወልደማርያም ናቸው። አክብሮት የተጠቀምኩት ጨዋ ኢትዮጵያዊ ስለሆንኩ እንጂ ሰውየው ክብር የሚገባቸው አልነበሩም። ወደ ሌላ ከመሄዴ በፊት በሳቸው ልቀጥል። እኔ ይህን ደብዳቤ የጻፍኩት ፕሮፌሰሩን ዩኒቨርሲቲ ተማሪ በነበርኩበት ወቅትና ከዛም በኋላ ስለማቃቸውና መተንፈስም ስላለብኝ ነው። መስፍን በዩኒቨርሲቲ ውስጥ በነበሩበት ወቅት ድንቅና ስመጥር መምህራን ዘንድ ፍቅርና ክብር እንዳልነበራቸው ራሳቸው ያውቁታል። በቀዳማዊ ኃይለ ሥላሴ ዩኒቨርሲቲ ታሪክ ዛሬም ድረስ በአስተዳደራቸው ስመጥር የሆኑት ደጃዝማች ካሳ ወልደ ማርያም ብዙ ጊዜ መስፍንን ይመክሩና ያስጠነቅቁ እንደነበር ቅርበት የነበራቸው ሰዎች ምስክርነታቸውን ይሰጣሉ። እንደ ፕሮፌሰር ሮቢንሰን የመሳሰሉት መስፍን በዴሞክራሲ የማያምን ግትር ነው የሚል ምስክርነት በአደባባይ በ11ኛው የኢትዮጵያ ጥናትና ምርምር ጉባኤ ላይ መስጠታቸው አይዘነጋም። ፕሮፌሰሩ የደርግ ነፍሰ ገዳዮች እየታደኑ በሚታሰሩበት ወቅት ለምን የቀይ ሽብር ብቻ የነጭ ሽብር ወንጀለኞች የሚጠየቁ የሚል ሙግት ይዘው በየጋዜጣው ይጽፉ ነበር። ፕሮፌሰሩ በአዲስ አበባ ወደ ስራ ሲሄዱና ከስራ ሲወጡ በየመንገዱ በጥይት ተደብድበው የተገደሉ የሴቶችን የወንዶች አስከሬኖች ባያዝኑ ሳያስተውሉ እንዳልቀሩ የታወቀ ነው። እነዚያ በየመንገዱ ከጠዋት እስከ ማታ ክቡሩ ሬሳቸው ተሰጥቶ ይውል የነበሩት ሴቶቹም ወንዶቹም እኮ የኢህአፓ አባላትና ደጋፊዎች ናቸው። ፕሮፌሰር መስፍን፣ ይህ ጸሐፊ ከከርቸሌ የወጣው በደርግ ዘመን በኢህአፓ አባልነቱ 11 ዓመት ታስሮ ነው። እርሶ ፕሮፌሰር ስለሆኑ እንደገና እንድታሰር የክስ ማዘዣ ጻፉብኝ። እርሶ በጉልምስናው በተክለ ሃይማኖት አደባባይ የጀግኖቹ የነ መንግስቱ ነዋይ አስከሬን ተሰቅሎ አይተዋልና ይሄ ክርክሮ እኛ የተገደልነው የኢህአፓ አባላትና ደጋፊዎች ደግመን እንድንገደልሎት፣ እኛ እግሮቻችን አካላችን ባኮርባሽ ተተልትሎ የውስጥ ገላችን የተገለበጠው ድጋሚ ሊያስገርፉን፣ እኛ ጀርባችን ላይ ዘይት አፍሰው ወረቀት ከምረው እሳት ለኩሰው በቁመናችን ያነደዱልን ድጋሚ እንዲያነዱን፣ እኛ የጡቶቻችን ጫፎች በስፒልና በሲጋራ እሳት ያቃጠሉብንን ድጋሚ እንዲያቃጥሉብን፣ እኛ ማህፀናችን ውስጥ ብረትና እንጨት እየከተቱ ያሰቃዩንን ድጋሚ እንዲያሰቃዩን መፈለጎ ሚዛኑ ፍትህ እንዲኖር ነው። ይገባናል ፕሮፌሰር፣ እርሶ በአንድ ወቅት የሞት ፍርድ ይቁም የሚል ጽሑፍ የጻፉ ይመስለኛል ካልተሳሳትኩ። ግን ፕሮፌሰር እውነት እንነጋገር፣ የሞቱ ፍርድ በእኛ በኢህአፓዎች ላይ ከሆነ መፈረም እንኳ ቢኖርቦት የመጀመሪያው ፈራሚ እንደሚሆኑ አልጠራጠርም። ከእርሱ ሐሳብ ጋር የሚመሳሰል አንድ ታሪክ ላቅርብ። መቼም ስሙ ሲጠራ እንደማይወዱ አውቃለሁ። ግን ባይወዱትም ዶክተር እሸቱ ጮሌ አራተኛ ክፍለ ጦር ታስሮ ነበር። ካልተሳሳትኩ በ1969 ዓመተ ምህረት ደግሞ እዛው አራተኛ ክፍለ ጦር ዶክተር ኃይሌ ፊዳ ታስሮ መጣ። ዶክተር እሸቱ የዶክተር ኃይሌን ታስሮ ወደኛ እስር ክፍል ሲመጣ እንዳየው፣ ኃይሌ ይህን መፈክር አብረን እንበል፣ የታሰሩትን መቀለብ ይብቃ ያለው እዚህ ጋር መጥቀሱ አግባብ ይመስለኛል።
ታሪኩ እንደዚህ ነው። በ1966 ዓመተ ምህረት ሜሶኖች ደርግን ከማሽኮርመም አልፈው ስልጣን በእጃቸው ለማስገባት አማትረው ማየት የጀመሩበት ዘመን ነበር። የማዕከላዊ ምርመራን በቁጥጥራቸው ስር በማድረግ ከተፈጸሙብንና ከሰማናቸው ሁሉ የከፋ ስየል በወንድሞቻችን ላይ ፈጽመዋል። ስጋቸውን ከጭናቸው ላይ እየቆረጡ ብሉ እያሉ አሰቃይተዋል። በአደባባይም በ1969 ዓመተ ምህረት የዓለም ሰራተኞች ቀን ሜይዴይ በሚከበርበት ዕለት ይዘው የወጡት መፈክር የታሰሩትን መቀለብ ያብቃ የሚል ነበር። እርሶም ይህን መፈክር ደግመውታል።
የኢህአፓ ከፍተኛ አመራሮች እነ ጸጋዬ ገብረ መድህንና ጓዶቹ በወያኔ በግፍ ታስረው እንደተሰወሩ በተደጋጋሚ በድርጅቱ በቤተሰብም ለሚቀርብሎ ጥያቄ ይሰጡ የነበረው ምላሽ አንዴ በጦርነት ለተያዘ እንደማያገባው ሲሆን፣ በሌላ ደግሞ ድርጅቱ በፊርማ የተደገፈ ደብዳቤ ካልጻፈ አሻፈረኝ ማለቱ ሚዛናዊነቱን አርቆ አስተዋይነቱን ያሳያል። እንደርሶ ያለው አርቆ አስተዋይ አጠናግሮ የሚያንሸዋርር ነው። ፕሮፌሰር ያሎት ማዕረግ ትልቅ ነው፣ ግን እንደ ትንሽ ምናምን ነገር ያስባሉ። ኢህአፓ ላይ ድሮም ሆነ ዛሬ የሚቀርበው የመፋረጃ ክስ የስልጣን ጥመኛ የሚል ነው። በስልጣን ፈላጊነቱ አንጣላም። አዎ የሚታገለው ለስልጣን ነው። ግን እንዳይረሱ በኢትዮጵያ ሕዝብ ፍቃድና ምርጫ ስልጣን እንዲይዝ ከተደረገ ብቻ ነው። እኔ የምሎት በዩኒቨርሲቲ የተማሪ መሪዎች ሲመረጡ በርቀትም ሲያስተውሉ ነበር መሰል። ጥመኛ እኮ ልክስክስ ነው። ከኢትዮጵያ ሕዝብ ደመኛ ጠላት ጋር የሚዶልት፣ መለኪያ የሚያጋጭ፣ የሚመካከር ወዘተ የስልጣን ጥመኛ ይባላል። ኢህአፓ የንጉሳዊውን ፈላጭ ቆራጭ መንግስት አምርሮ ታገለ እንጂ በጎን እየሄደ ለራሶቹም፣ ለልዑላኖቹም፣ ለጄኔራሎችም፣ ለሚኒስትሮችም፣ ለንጉሱም እጅ አልነሳም። የጣሊያንን ወራሪ ጦር ካርበደበዱት ከአባቶቹ ከጀግኖች አርበኞች የወረሰውን ጽናት ተላብሶ አምርሮ ታገለ እንጂ አልተጎነበሰም። ለደጃዝማችነት ቀርቶ ለጭቃ ሹምነት የታጨ የኢህአፓ አባል አንድም የለም። ጥመኛ ልክስክስ ነው። ስልጣን ይመኛል። የስልጣን ጥመኛ ወንድሙን አስገድሎ በወንድሙ አስከሬን ተረማምዶ ከወንድሙ ገዳዮች ጋር ጽዋ የሚያጋጭ ነው። ለእርሶ ለብልሁ አይነግሩም፣ ግና እያወቁ ኢህአፓን ይዘልፋሉ። መዝለፍ መብቶ ቢሆንም በመጀመሪያ እርሶ ዓይን ውስጥ የተጋደመውን ግንድ ያውጡ። ከጓደኛው ከዶክተር በረከት ጋር በቀዳማዊ ኃይለሥላሴ ዘመን ከፍተኛ ስልጣን ላይ የነበሩትን እንደ ተራ መርማሪ ፖሊስ እያስፈራሩ የመረመሯቸው የሚመደብሎት ከጀብዱ ወይስ ከአረመኔነት? እንደ ምርጫው። ፕሮፌሰር በዚያን ጊዜ ትምህርቶን እንኳን ብንተወው እድሜው ቀላል አልነበረም። የፈጸሙት ግፍ ነው። ለግድያቸውም ቢሆን የእርሶ ምርመራ የተወሰነ ድርሻ እንደነበረውም አይካድም። የዚያ የምርመራ ኮሚሽን አባል በመሆኑ የስልጣን ጥሞን በመጠኑም ቢሆን ሳያቋርጡ እንዳልቀሩ ይሰማኛል። የስልጣን ጥም ማለት እንዲህ ያለው ይመስለኛል። ፕሮፌሰር፣ ሌላው ሁሉ ይቅርና እነኛ ሁሉ ወጣቶች የተሰውበት እንደ ዋዛ አይታችሁ ወያኔን ይቅር በለን ብላችሁ አጥፍተናል ብላችሁ ከእስር ተፈታችሁ። በእርግጥ እናንተ ብልጦች ናችሁ። የተሰውት ወጣቶችስ ሞኝን በላቸው ወይስ ጀብዱኛ? መልስ አንፈልግም። እስር ቤት በነበራችሁበት ወቅት ከውጭ የተሰበሰበ ገንዘብ በአቶ ደበበ እሸቱ ባለቤት አማካኝነት ይታደላችሁ ነበር። ለታሰሩት ወጣቶች ልጆቻቸውን ለተነጠቁት ወላጆች ይሰጥልን አለማለታችሁ ታጋይነታችሁን ወይስ ሆዳምነታችሁን ያሳይ ይሆን? መልስ አንሻም። እስር ቤት ከነበራችሁበት በእድሜ ትልቁ እርሶ እንደመሆኑ መጠን ይሁን ከውጭ የሚመጣላችሁን ገንዘብ ለኛና ልጆቻቸው ለተገደሉባቸው እናቶች እንዲሰጥ ሐሳብ ማቅረብ ይችሉ እንደነበር አልታዩትም ማለት ይከብደኛል። በእጄ የሆነ ወያኔ ጫማ ላይ ተደፍታችሁ ከተለቀቃችሁ በኋላ እነዚያ የተገደሉ ወጣቶች እናቶቻቸውን ማጽናናት ተገቢ ቢሆንም አላደረጉትም። ኢህአፓ ቀድሞ ይሞታል እንጂ እኔ ሞቼ ሌላው ይትረፍ ይላል እንጂ እንደዛች ትንሽ ተዋስ በራስ ጤና በሽታ የተለከፈ አይደለም። ኢህአፓ አስገደለ ብለው ከሚከሱት አንዱ እርሶ መስሎኝ ነው። ሐቁ በተለየ አመራር እርከን ላይ የነበሩ የኢህአፓ አባላት ሰቆቃ ተቀብለዋል፣ በጥይትም ተገለዋል። የተረፍነውም በማይመረመረው በእግዚአብሔር ጥበብ ይመስለኛል። እነኛ ሁሉ ወጣቶች ተገደሉ እና ፕሮፌሰር ከእስር ቤት መልስ እርስ በርሳችሁ በአጸያፊ አንጃ ግራንጃ ውስጥ ተጠምዳችሁ እርሶ ከኢንጂነር ኃይሉ ሻውል ከዶክተር ብርሃኑ ነጋ ጋር አስቀያሚ ቃሎችን ሁሉ የወረውሩ ገቡ። የተሰዉት ወጣቶች ተረሱ። እንደውም አሁን አንድነት ከሚለው ድርጅት ጋር ይመስለኛል ሙግት ገጠሙ። ከወያኔ ፍርድ ቤት ፍትህ ይገኝ ይመስል ሕገ ደንብ ይከበር የሚል ከ2 ዓመት ተኩል ገደማ በዋዘኛ ክርክር ተጠምደው ትግሉ ላይ ቀዝቃዛ ውሃ ቸለሱበት። ይህ ሌላ ሰው አድርጎት ቢሆን ኖሮ የሚሉትን እርሶ ያውቃሉ። አንዳንዴ ሳስበው ለብዙ ነገር የሚያማክሩት እንድሪያስ እሸቴን እንደሆነ አውቃለሁ። እርሱ ይሆን እንዲህ ያለውን ክፋት የሚጭንቦ ብዬ አስብና እርሶ በራሱም ቢሆን ለዚህ ለዚህ እንደማያንሱ አውቃለሁ። ፕሮፌሰር፣ የእርሶን በዚህ ላይ ልቋጭ። መቼም ፕሮፌሰር ኖም ቾምስኪን ያውቋቸዋል ይመስለኛል። በእውነትም ኖም ፕሮፌሰር ናቸው። ዩቲዩብ ላይ ያገኟቸዋል። እባክዎን ያዳምጧቸው። ከዚያ የመስፍንን ፕሮፌሰርነት ያነጻጽሩ። አሁን ያሉበት ዕድሜ የንስሐ ዕድሜ ከሚባለውም እጅግ የዘለለ ነውና ቢፈልጉ ቆመው ቢፈልጉ ተቀምጠው ያስቡበት። በፈረንጆች አባባል ልዝጋው፣ በቃ በቃ ነው።
ከዚሁ ጋር አያይዤ ማንሳት የፈለግኩት ጥቂት የማይባሉ አዋቂ የሆኑ ሰዎች ስለ ዴሞክራሲ የሚሰጡትን አስተያየት ነው። በዚያ በዋሽንግተን ላይ ተቀምጦ በነበረው ስብሰባ ላይ የኤርትራና የኢትዮጵያ ሕዝቦችን ለማቀራረብ የሚል መንደርደሪያ በያዘው ስብሰባ ላይ የኤርትራ ዴሞክራሲነት የኢሳይያስ የወጣለት የዴሞክራሲ አራማጅነት ሲሰበክ ነበር። ሕዝብን ለማገናኘት የተባለለት ስብሰባ ላይ ለኢሳይያስ በውድስ ሲደረደርለት አደመጥ። ይህ በኤርትራ ሕዝብ የስቃይ ቁስል ላይ ጨው እንደ መነስነስ ቢቆጠር አያንሰውም። ስለ ዴሞክራሲም ተሰበከ። ኤርትራ በራሷ ዴሞክራቲክ እንደሆነች፣ በዓለም ኢሳይያስን የሚስተካከል ዴሞክራሲ አራማጅ እንደማይገኝም ተነገረ። ከ1960ዎቹ አጋማሽ ጀምሮ ይባሉ የነበሩትን አስታወሰኝ። ታላቁ የታንዛኒያ የነጻነት መሪ የነበሩት ጁሊየስ ኔሬሬ የአፍሪካ ሶሻሊዝም ሲሉ፣ በአሜሪካ ደባ የተገደለው ኮሎኔል ጋዳፊ ደግሞ አረብ ሶሻሊዝም ይሉ የነበረውን አይነት ይመስላል። ለዚህ ይመስለናል ከመጠምጠም መማር ይቅደም የሚባለው። ኤርትራ በልኳ ዴሞክራሲ እንዳሰፋችም ሲነገር በኢሳይያስ ቁመትና ወገብ ልክ ማለት እንደሆነ እንረዳለን። እሱማ የሞቡቱ ኮንጎ፣ የሙባረክ ግብጽ፣ የዚያድ ባሬ ሶማሌ፣ የመንግስቱ ኢትዮጵያ፣ የሳኒ አባቻ ናይጄሪያ ወዘተ ዴሞክራቲክ እንደነበሩ በምዕራባውያን ሲደለቅላቸው ነበር እናስታውሳለን። የዛሬ 20 ዓመት ግድም በሄርማን ኮኸን፣ በዴቪድ ሺን፣ በክሊንተን፣ በሱዛን ራይስ፣ ቶኒ ብሌር፣ ጃክ ሺራክ ወዘተ ኢሳይያስን፣ መለስን፣ ሙሴቪኒን፣ ካጋሜን የአፍሪካ ወጣት ዴሞክራቶች ብለው አሹፈው ሳይጨርሱ እነሱ ራሳቸው በራሳቸው ላይ ሳቁ። እስካሁን በይፋ አምባገነን የሚሉት ኢሳይያስን ብቻ ነው። በአሜሪካ ለሚመራው የምዕራቡ ዓለም ዴሞክራሲ የሰፈነበት አገር ማለት እነሱ እንደ ልባቸው የሚጋልቡት አጋሰስ መንግስት የነገሰበት ነው።
ኤርትራ ጸረ ዴሞክራሲ፣ ኢሳይያስ አምባገነን ለመሆናቸው የሚሰደዱት ወጣቶች ቁጥር ይመሰክራል። የኤርትራ ወጣቶች ስደት የኢኮኖሚ ብቻ አይደለም፣ የሚያደላው የፖለቲካው ነው። የኤርትራን እንዲህ ካልተቀበልን በወያኔ የዘር ፖለቲካና ግፍ የሚሰደዱ ወጣቶችን በኢኮኖሚ ብለን ልንደመድም ነው። ከዚህ ስብሰባ አንድ ሳምንት ቀደም ብሎ የኤርትራ እግር ኳስ ተጫዋቾች እንዳሉ ጥገኝነት መጠየቃቸው ከገሃነም መኮብለላቸው መሆኑን ከኢሳያስ ካድሬዎች በላይ የኛዎቹ ለማስተባበል ሲሞክሩ ሲሰማ ራስ ይመታል፣ ሆድ ይቆርጣል። ከዚህ ጋር በተያያዘም አንዳንዶች አላዋቂ ሳሚ ሆነው እንትናቸውን እየለቀለቁ ነው። በኢትዮጵያ እውነተኛ ዴሞክራሲን ለማስፈን እንደሚታገሉ እየተወራጩ ሲያወሩ ሰማን። መቼ ነው በፖለቲካ ስም ቧልት የሚያበቃው? በመሰረቱ የዚህ የፍኖተ ዴሞክራሲ የኢትዮጵያ አንድነት ድምፅ አዳማጮች እንዲረዱልኝ የምፈልገው ዴሞክራሲ እውነተኛና ሐሰተኛ በሚል አይከፈልም። ዴሞክራሲ የህዝብ ኃይል፣ የህዝብ ስልጣን፣ የህዝብ የመሾምና የማውረድ ስልጣን ማለት ነው። ዴሞክራሲ ማለት የመናገር፣ የመጻፍ፣ የመሰብሰብ፣ የመደራጀት፣ የማመጽ መብት ማለት ነው። ለዴሞክራሲ አጎላማች ከተደረገለት ማለት ሐቀኛ፣ እውነተኛ፣ አንደኛ የሚሉ ዴሞክራሲነቱን ያቆማል። 1997 ዓመተ ምህረት አሁን እነዚህ እውነተኛ ዴሞክራሲ እናሰፍናለን የሚሉ ወገኖች ከዘረኛው ወያኔ አፍ የሚወጣውን እየተቀበሉ የዴሞክራሲ ጅማሬው እያሉ ሲያወሩ ሰምተን ማንነታቸውን ለመታዘብ ሁለቴ ማሰብ አላስፈለገንም ነበር። የደርጉ ኮሎኔልም እውነተኛ ዴሞክራሲ እያለ ነበር የጨፈጨፈን። የአሁኑ በህዝብ ስም የሚደረገው ሳብረገብ ይገባናል። የአሜሪካኖቹም አካሄድ ግልጽ ይመስለናል። ወያኔን የሚተካ ሌላ ሎሌ ለማዘጋጀት መሆኑን ማን ይጠፋዋል? ይህ አይነቱ ጉዞ ተደጋግሞ እንደተባለው ወያኔን በወያኔ መተካት ከመሆን ጭራሹኑ አይዘልም። በመጨረሻም ለሁሉም የስብሰባው አንጋፋዎችና ታዳሚዎች ድመት መንኩሳ አመሏን አትረሳ ብያቸው ልሰናበት። ለዚህ ለኢትዮጵያ አንድነት ድምፅ የላቀ ምስጋናዬን አቀርባለሁ። ታዬ ከጎላ ሚካኤል አዲስ አበባ።
ለፍኖተ ዲሞክራሲ የኢትዮጵያ አንድነት ድምፅ እያዳመጥናችሁ ነውና በርቱ ማለቱም ማስቀደም ፈልጋለሁ። ከዚህ አያይዤ ማንሳት የምፈልገው ወያኔ ረሃቡን በተመለከተ እየሄደ ያለውን አካሄድ ማደናገር ይበልጥ እንድታጋልጡ ጥሪ ለማድረግ ነው። ሲጀመር ድርቅ እንጂ ረሃብ የለም አለ። ቀጥሎም የተጎዳው ሕዝብ ቁጥሩ ሊቀንስም ሞከረ። ከዚያም በቂ ምግብ አለን በጎተራ ብሎ ዋሸ። ሲጋለጥ ደግሞ በአስቸኳይ እርዳታ ሊደርሰን ሲገባ አልተቻለም ብሎ የራሱን ውድቀት በውጮች ላይ ለጠፈ። አማካሪዎቹ ድርቁ የመጥፎ አገዛዝ ውጤት መሆኑን ለመደበቅ አልኒኖ የተባለ የአየር መዛባት ያመጣው ነው ብለውለት ይህንኑ ይደግምብናል። ሰሚ ቢያገኝ ረሃቡ በትግራይ ቢከሰትም ዋናው ተጠቂ ሕዝብ የሚገኘው በክልል አንድ ተብዬው ቦታም አይደለም። አማራው በሚገኝባቸው የወረርሽኝ በሽታ በሰፊውና በተለይም ሕፃናትን እያጠቃ መሆኑን ሊደበቅ አልተቻለም። የሟቹ ቁጥርም በመጨመር ላይ ነው። ራቡን አስወግጃለሁ ማለትም ጀምሯል። በአራት ኪሎና በመቀሌ ይሆን? ይህን ዋሾና ኢሰብአዊ መንጋ በሰፊው ማጋለጥና ማውገዝ ማስወገዝ ያስፈልጋል። በርቱ ፍኖቶች። ተስፋዬ አለማየሁ፣ አሳይታ ወሎ።
ለፍኖተ ዲሞክራሲ የደብዳቤዎች አምድ ዝግጅት ክፍል በቅድሚያ ልባዊ ሰላምታዬን አቀርባለሁ። ፍኖተን እኔና ቤተሰቤ በፍቅር እንከታተላለን። የኢትዮጵያ ሕዝብ የሚፈልገው አቀራረብን ይዛችኋል ማለት እችላለሁ። የኢትዮጵያ ሕዝብ ጉረኝነትንና ፈረንጅ አምላኪነትን አይወድም። ወትሮም አያት ቅድመ አያቶቻችን አገራችንን ወሮ ለማስከበር የመጣ ጠላትን በአንድ ላይ በጽናት ቆመው መሬት ይዘው በመዋጋት የመተባበርን ኃያልነት ደግመው ደጋግመው ድል እንደነሱ በደምና ባጥንታቸው ከጻፉልን ታሪክ ተገንዝበናል። አንዳንዶች ቀድሞ ወያኔን በፍቅር እንጂ በጸብ በዱላ መሞከር እንደማይገባ በየአደባባዩ ይሞግቱ የነበሩ ዛሬ ማን እንደላካቸውና እንደመከራቸው ለማወቅ ባይከብድም ያዙን ልቀቁን ፉከራ ከጀመሩ 10 ዓመታት ሊደፍኑ ነው። እነዚህ ወገኖች ነጻ ሕሊናቸው ለሌሎች አሳልፈው በመስጠት የሌሎች መተንፈሻ በመሆን ምግባራቸው ጉረኝነት የተጸናወተው ባዶ ፉከራና ቀረርቶ ከመሆን ሊሸጋገር አልቻለም። ሻዕቢያ ኢትዮጵያን ከማተራመስ እቅዱ የወያኔ ተቃዋሚዎች በአንድነትና በህብረት ቆመው እንዳይታገሉ ማኮላሸት እንደሆነ በዚህ በወያኔ 24 ዓመታት የዘርና የገፍ አገዛዝ መገንዘብ ችለናል። ሻዕቢያ ኦነግን፣ የኦጋዴን ነጻ አውጪን፣ የአርበኞች ግንባርን ማሰልጠን መምራት ከጀመረ 15 ዓመታት በላይ ተቆጥሯል። ግና የሁሉም ድርጅቶች ትግል አድሮ ጥጃ ሲሆን እንጂ ሲራመድ ለማየት አልታደልንም። ይህ የሆነበት ሰበብም ሻዕቢያ በኢትዮጵያ ዲሞክራሲያዊ ስርዓት እንዳይሰፍን ስለሚፈልግና ለዚህ ያለመታከት ስለሚማስን ነው። ከ5 ዓመታት ወዲህ ግንቦት 7፣ የትግራይ ህዝብ ንቅናቄ የተሰኙ ድርጅቶችንም አስጠግቷል። በቅርቡ ደግሞ የአማራ ነጻ አውጪ የሚል ድርጅት ማስጠጋቱን እየሰማን ነው። የሻዕቢያው ፈላጭ ቆራጭ ኢሳያስ በ1984 ዓመተ ምህረት ለኢትዮጵያ የ100 ዓመት የቤት ስራ እንሰጣታለን ማለቱ አይረሳም። ታዲያ በየጊዜው ድርጅቶች እንዲንቀፈቀፉ እያደረገና በቁጥጥሩ ስር እያስቀመጠ ከወሬ ባላለፈ ሁኔታ እንዳይንቀሳቀሱ እየተበተበ ማስቀመጡ የኢሳያስን አንዱ ሴራ ለመሆኑ አያጠራጥርም። የኢሳያስን ጡት ጠብቶ ኢትዮጵያን ነጻ ማውጣት ዘበት ነው። በተመሳሳይ ሁኔታም ከፈረንጆች ጋር በተለይ ከአሜሪካ፣ ከእንግሊዝ፣ ከጀርመን፣ ከፈረንሳይ ወዘተ ጋር በመሞዳሞድ ኢትዮጵያንና የኢትዮጵያ ሕዝብ ነጻነትና አርነት አይወጡም። ምናልባትም አስከፊ ሁኔታ ሊያስከትሉ ይችል ይሆናል እንጂ። በዓለም ዙሪያ አሜሪካ እያደረገች እንዳለችው አገር የማፈራረስ ስራም ሊከሰት ይችላል። ኢራቅና አፍጋኒስታን የአሜሪካን እኩይ ተግባራት ለመግለጥ ሕያው ምስክር ናቸው። የአልቃይዳን ምስረታ፣ ስልጠናና እንቅስቃሴ ይመራን ይቆጣጠር የነበረው የአሜሪካ የስለላ ድርጅት ሲአይኤ ነበር። አሁን በዓለም ዙሪያ ዘግናኝ ጭፍጨፋዎች እያካሄደ ያለውን እስላማዊ መንግስት አይሲስን የመሰረተው በገንዘብና በመሳሪያ የረዳ ይኸው የአሜሪካው የስለላ ድርጅት ነው። የሶሪያውን መንግስት ለመገልበጥና በምትኩ ለአሜሪካ ታዛዥ የሆነ መንግስት ለመተካት አሜሪካ ጥንታዊቷን በታሪክ የበለጸገችውን ሶሪያን አፈረሰች፣ አስፈረሰች። የሶሪያን ህዝብ አሳረደች። እርሷ በለገሰቻቸው የጦር አረሮች ህዝቡን አቃጠለች። አሜሪካ በቪየትናም አድርሳ የነበረችው ሰቆቃ ትኩሳቱ ገና ባልበረደበት በኢራቅ፣ በሶሪያ፣ በአፍጋኒስታን ደገመችው። ዛሬ በአሜሪካ የነገሰው የባለ ቢሊዮኖች መንግስት በኢትዮጵያ ዲሞክራሲን ያሰፍናል ብሎ ማንጋጠጥ በቁም በበረዶ ላይ እየተራመዱ እንደማንቀላፋት ይቆጠራል። ከልጅነታችን ጀምሮ እኛ እንዳየነው ከአሜሪካ የባለ ቢሊዮኖች መንግስት መርዝ እንጂ ወተት ወጥቶ አያውቅም። የወያኔን ቡድን ዲሞክራሲ ያለች አሜሪካ ለኢትዮጵያ ቸር አታስብም። ኸርማን ኮሆን፣ ዴቪድ ሺን፣ ሱዛን ራይስ፣ ኦባማ ወዘተ የኢትዮጵያ ጠላቶች ናቸው። ሬቱ አረመኔው ወያኔን ማር ብለውታልና የኢትዮጵያ ሕዝብ ደመኞች ናቸው። አሜሪካ እንኳን ለኛ ሀገር ለኢትዮጵያ ዲሞክራሲ ልታሰፍን ቀርቶ እርሷስ መቻላትና ይህን ሌላ ጊዜ በሰፊው አነሳዋለሁ። የኛ ተቃዋሚዎች ትግሉ የሚጠይቀውን ትተው መደረግ የሚገባውን ዘለው ምክር ማድረግ የሚገባቸውን ንቀው ከየፈረንጁ ጋር ቢጨባበጡ ትርፉ የውሃ ወቀጣ እምቦጭ ነው የሚሆነው። ለወቅ ያለ ከእናቱ ማህፀን ሆኖ የሚያውቃል እንደተባለው እድሜውም ትምህርቱም አላችሁና እንደ ኩሬ ውሃ ቆም በሉና አስቡበት። እንደ ቦይ ውሃ በተቀደደላችሁ ጭልጥ ብላችሁ መፍሰሱን አቁሙና ዙሪያ ገባችሁን አማትራችሁ ወደ አቅላችሁ ተመለሱ። ኢትዮጵያ በሐቀኛ ልጆቿ ያልታከተና ያላሰለሰ ተጋድሎና ትግል ብቻ ታፍራና ተከብራ ትኖራለች። ላቀው ከቡሬ ዳሞት ጎጃም።
ይድረስ ለፍኖተ ዲሞክራሲ አዘጋጆች፣ የወሰዱት አማራጭ የማይሰራ ወይም የማይጠቅም መሆኑን መገንዘብ ያቃታቸው ክፍሎች የወያኔ ቅጥፈት አስተጋቢዎች ሆነው በመቀጠል ላይ ናቸው። ሕዝብ በሞላ የሚያውቀው ኢትዮጵያን ቀይዶና አሰቃይቶ ሲገዛ የቆየውና እየገዛም ያለው ወያኔ መሆኑን ነው። የተለጣፊ ጋጋታ አልደበቅ አልቀየር ያለው ይህን ሐቅ ለመደበቅ ወያኔ ራሱን ኢህአዴግ በሚል ጭንብል ሸፍኖ የትግራይ ወይም የወያኔ በላይነትና ፍጹም ስልጣንን ደብቅ ይቃጣል። ቢከፍቱት ተልባ እንዲሉ ያለው አረመኔ ዘረኛ አገዛዝ የወያኔ ነው። ኢህአዴግ የሚባል አገዛዝ የለም። ስለዚህም በዚህም በዚያም ያውም ተቃዋሚ ነን የሚሉት ወያኔን ወያኔ ማለቱን የሚሸሹ ኢህአዴግ ብለው ይህን ቡድን የሚጠሩና አልፎም ይህን የወረበላ ስብስብ መንግስት መንግስት የሚሉ አውቀው ከሆነ ሰልፋቸው ከወያኔ ካላወቁም ከስህተት እንዲርቁ ማሳሰብ የግድ ነው። ተቃዋሚ ነን እያሉ በሬዲዮም ሳይቀር የኢህአዴግ መንግስት የሚሉትን የወያኔን ቅጥፈት ማስተጋባት አቁሙ በሉልን አደራ። ሀብቱ አያሌው ከአዲስ አበባ።
ይድረስ ለፍኖተ ዲሞክራሲ የኢትዮጵያ አንድነት ድምጽ። የምንሰማውና የምናነበው ሁሉ ረሃቡ ከፋ፣ ረሃቡ ሰፋ የሚል ነው። የየከተማው ነዋሪ በስጋት ተወጥሯል። የድሃ ጮማ ጎመን ከገበያ እየጠፋ ነው። ከተገኘም 10 ጆሮ ጎመን 10 ብር ከሆነ ሰንብቷል። እዚህ ላይ በ1977 ዓመተ ምህረት የተቋጠረ ስንኝ ትዝ አለኝ። ወንድም ሞተሽ ብለው ለምን ይጠሩኛል? እራቴ ጎመን ነው ከብት ይበላብኛል የተባለው። አሁን ጎመኑም እየጠፋ ነው። አሁን ደግሞ ወያኔ የኤሌክትሪክ ፍጆታ ዋጋን በ50% ጨመረው። ገበያውን እንኳን ዘንቦብሽ እንዲያውም ጤዛነሽ እንደሚባለው አደረገው። አንዲት እፍ ቢሏት የምትሽቀነጠር እንጀራ 5 እና 6 ብር መሸጧ ያቆምና ወደ 10 ብር ልታሻቅብ ትችላለች የሚል ስጋት ሰፍኗል። ወያኔ ግን ምን ተዳው ገንዘብ እያተመ የድግስ ስም እየሰየመ አባሎቹን ያንደላቅቃል። ህዝብ ግን በጠኔ በችጋር ይገረፋል። በአሁኑ ወቅት እንደምንሰማው ከሆነ ድርቁ በሰፈነባቸው አካባቢዎችና በአጎራባቾቻቸው በመጣል ላይ ባለው ዝናብ ሳቢያ የተቅማጥና የተውከት የወረርሽኝ በሽታ እየተስፋፋ ነው። ወያኔ በነ IMF የተዘጋጀለትን ትራንስፎርሜሽን የተባለ እንክብል በግድ ለማስዋጥ እየጣረ ነው። ከ1977 ዓመተ ምህረት ሌላ ስንኝ ላክል። አስቸገረን ስንል ጉልጓሎ አረሙ፣ አደከመን ስንል ነዶ መሸከሙ፣ ክምርን ዘርጥጦ ባውድማ መውቃቱ፣ እህልን ከገለባ መርጦ መለየቱ፣ ገለባው እብቁም ጠፋስ ቅራሹ፣ የታል የእህል መዝሪያው ለያዳው ከመንሹ። ወያኔ ይህን ረሃብ ለፖለቲካ ተረፌታ እየተጠቀመበት ነው። ረሃብና ችጋር ለአንዴና ለሁል ጊዜ የሚጠፋው ዲሞክራሲ ሲሰፍን ብቻ ነው። ለዚህም አምረን እንታገል በማለት ደብዳቤያቸውን የላኩልን ዘርፌ ከኮምቦልቻ ናቸው።
ተከታዩን ደብዳቤ የላኩልን አሸብር ከልካይ ከቦሎኛ ናቸው። ደባ ሰርቶ መደበቅ አያድንም ከመሳቀቅ ይላሉ። በፍቅር በዝምድና የኖሩትን የኢትዮጵያ ልጆች ለመለያየት ባዕዳን ያልፈነቀሉት ድንጋይ የለም። በመሆኑም በእነ ሄርማን ኮሆን አስተናጋጅነት ኢትዮጵያን የማፍረስ እቅዳቸው በ1983 ዓመተ ምህረት መሰረቱን ለመጣል እድል አገኘ። ያዋጣናል ብለው ያመኑበትን ድንጋይ አንከባለሉ። አዋራቸውንም በኢትዮጵያ ሕዝብ ላይ ነሰነሱ። አማራና ተዋህዶ ክርስትና እምነት ጠላት ናቸው ብለው ፈረጁ። እንዲሳደዱም ሆነ። ዓላማቸው ግን ግቡን አልመታም። እናንት በአማራ ነገስታት ተንኮል አንድ ተብላችሁ እንጂ የተለያያችሁ ናችሁ፣ አንድ አይደላችሁም አሉን። አንድ ባህልም ሆነ ታሪክ የላችሁም አሉን። ስለሆነም ሕዝቦች እንጂ ሕዝብ ልትባሉ አይገባችሁም ሲሉ ደነገጉ። ምን ያላሉን አለ? በወኪሎቻቸው በኩል ሰንደቅ ዓላማችንን ጨርቅ ነው ከማለት ባሻገር በክልል ሸንሽነው የየግል ባንዲራ እንድናውለበልብ አዘዙን። ሕግም አወጡብን። የተለያየ ነው ያሉት ሕዝብ ግን አንድ ላይ ቆሞ አንድነቱን አሳያቸው። ፓርላማ እንዳይገባ የተከለከለው አማራም በፕሮፌሰር አስራት ማዕድ አማካይነት ስለ ኢትዮጵያ አንድነት፣ ስለ አማራው መብት ፍልሚያውን ቀጠለ፣ መስዋዕትም ከፈለ። የአማራውን ኢትዮጵያዊነት በማጉላት በርካታ ብሔረሰቦች በቅንጅት በህብረት ተሰባስበው አዎንታዊ ምላሻቸውን ሰጡ። ኢትዮጵያ አትፈርስም አሉት። ደቡብ ተነሳባቸው። የዶርዜ ማህበረሰብ ፊደላችንን አንተውም፣ ፊደሌ ፊደልዬ ሲል ዘመረላቸው። ሲገቡ ያታለሉት የጎንደርና የጎጃም ሕዝብ ምንኛ ሰለልከኝ አላቸው። የወያኔ የሻዕቢያ የኦነግ ጥምር አስተዳደር ተብሎ አዲስ አበባ ሲገባ አንድነት ፈላጊ የሆኑት ኤርትራውያን በነ ኢሳያስ አፈወርቅ ፈቃድ በነመለስ ዜናዊ አስፈጻሚነት ተጨፈጨፉ። አንድ የአማራ ጀግና ከሸዋ ተነስቶ አርሲ ድረስ በመሄድ በአማራው ሕዝብ ላይ የተደረገውን ግድያ ተቃውሞ አጸፋውን በመመለሱ የሸዋ አማራ በሙሉ ታፍኖ እንዲያዝ ተደረገ። ኮረዳ የአማራ ሴቶች እንዳይወልዱ በክትባት መልክ መርፌ እንዲወጉ ሆነ። የትግራይ ሕዝብ ወያኔ በኢትዮጵያ ሰንደቅ ዓላማ ላይ የሚያደርገውን ቀልድ በእርግጥ አይወደውም። ግን ገበሬው ታፍኖ ተይዟል። መምህሩ ታፍኗል።
ተማሪው ታፍኗል። እንደ ከብት አሞሌ እያላሱ የሚያስጮሁት ራሱን ፊደል የቆጠረ አድርጎ የሚወስደውን ሸቃይ ክፍል ነው። ተቃውሞን በጦር ለማፈን የተፍጨረጨረው ወያኔ በምንም መልኩ ኢትዮጵያውያንን ለማፈን አልተሳካለትም። ምክንያቱም ሕዝቡ ንቁ ነው። ወጣቱ እንደታሰበለት ስላልሆነ አገሩን ኢትዮጵያን ለመክዳት ፈቃደኛ ሆኖ አልተገኘም። ኢህአፓ ለሕዝብ ቃል የገባ ፓርቲ በመሆኑ ትውልድ ያልፋል እንጂ ቃል ኪዳን አያልፍም የሚል ነው። በአሲምባ ጨፍጭፈን በጎንደርና በጎጃም በጦር ወግተን ገለን ቀብረን ነው የመጣ ነው ይበሉ እንጂ እንደገቡ መቃብር እየቆፈሩ የኢህአፓን መሞት ለማሳየት ይሞክሩ እንጂ ኢህአፓ ገለው የሚጨርሱት አይደለምና ከህዝብ ጋር ሲያገኙት ተርበተበቱ። ኢህአፓን ማጥፋት አይቻልም። ኢህአፓን ለማጥፋት የኢትዮጵያን ድሃ ህዝብ በሙሉ መጨረስ ያስፈልጋችኋል ተብሎ ቢነገራቸውም አልሰሙም። ገበሬውን፣ ላባደሩን፣ መካከለኛ ገቢ ያለውን፣ ጭቁን ሴቶችን፣ ባለታሪክ ተማሪዎችን፣ የለውጥ መግኒክ አሽከርካሪ የሆኑ መምህራንን፣ ጭቁን ወታደሩን፣ የተከፋውን ህዝብ በሞላ መጨረስ ሊያስፈልግ ነው። ታዲያ ያ ይቻላል? ስለዚህም ነው ኢህአፓን ለማጥፋት አትሞክሩት የተባሉት። የኢትዮጵያ ጠላቶች ለሻዕቢያና ለወያኔ ኢትዮጵያውያንን በክልል ሸንሽኖ መግዛት ይቻላል ብለው ቢመክሯቸው ያላደረጉት ነገር የለም። ልክ እንደ ጅቡ መርቅ ነው። ጅብ በበሬ አጥንት የተገደገደ፣ በበሬ ጅማት የተማገረ፣ በበሬ ስጋ የተለጠፈ፣ በበሬ ደም የተለሰነ ቤት አይተን መጣት ቢሉት በየት በኩል ነው ብሎ እንኳ ሳይጠይቅ የሶስት ቀን መንገድ ሸምጥቶ ጠፋ ይባላል። ወያኔና ሻዕቢያ ባዕዳን ያስጎመጇቸውን ስልጣን አይተው ከመከራ ውስጥ ገብተዋል። ኢትዮጵያውያንን ከፋፍሎ መግዛት ጥንትም አልተቻለ፣ አሁንም አይቻልም። አማራን ከትግሬ፣ ከኦሮሞ፣ ከጉራጌ፣ ከአፋር፣ ከከምባታ፣ ከዶርዜ፣ ከወላይታ፣ ከአኟክ፣ ከቤኒሻንጉል፣ ከአደሬ ወዘተ ነጥላችሁ ኢትዮጵያን መግዛት አትችሉም። እነዚህ በሙሉ እንደ ድርና ማግ የተሳሰሩ ናቸው። አንዱን ወዶ ሌላውን መጥላት አይቻልም። ስለዚህም ነው የኢትዮጵያ ልጆች በየተሰደዱበት አገር ጎሳ ሳያጠያይቁ ተቃቅፈው በአንድነት የሚዘምሩት፣ አረንጓዴ፣ ቢጫ፣ ቀይ ሰንደቃቸውን ለብሰው የሚላቀሱት፣ ሰንደቅ ዓላማቸውን ከፍ አድርገው በመያዝ የሚያውለበልቡት። ጠላቶች ሕዝቡን መለያየት እንደማይቻል ተረድተዋል። በመሆኑም ሌላ ዙር ስብሰባ እያደረጉ ናቸው፣ በተለየ መልክ ለመቅረብ። አሁንም እንደ በፊቱ ሆዳደር አበሾችን ካጠገባቸው አሰልፈዋል። የኢትዮጵያ ሕዝብ ሆይ፣ የምትጭበረበርበት ዘመን አክትሟል። ነቅተህ ተከታተል። ኢህአፓ ምን አለ ብለህ ጠይቅ። ጠላቶችህ ሕዝብ በኢህአፓ ላይ አመኔታ እንዲያጣ ለማድረግ ደፋ ቀና እያሉ ናቸው። አንተ ግን ኢህአፓ ማን እንደሆነ በሚገባ ታውቀዋለህና ኢህአፓ ምን አለ ብለህ የሚካሄድብህን ደባ ሁሉ ተከታተል። ኢህአፓ ሕዝብን ከድቶ የማያውቅ፣ ሕዝብ ሲሰቃይ፣ ሲታሰር፣ ሲገደል ከሕዝብ ጋር ሆኖ የደማ የተሰቃየ መስዋዕት በሚጠየቅበትም ሁኔታ ሁሉ ከሕዝቡ ቀድሞ የተሰዋ የሕዝብ ልጅ መሆኑን ታውቃለህ። ኢህአፓ ለሕዝብ ብሎ ሲሞት እንጂ ከሕዝብ ላይ ሲሰርቅ፣ ሕዝብን ሲያሰቃይ አልታይቶም አልተሰምቶም። ስለ ኢህአፓ ከኢትዮጵያ ጭቁን ሕዝብ ሌላ ሊመሰክር የሚችል የለም። አሁንም ቢሆን የሕዝብ ጠላቶች ከውጭም ከግቢም በገንዘብ እየተረዱ በምክር እየተረዱ ሰፊ ደባ ውስጥ ገብተው ሽር ጉድ እያሉ ይገኛሉ። ይህ አይነቱ ደባ በሕዝብ ክንድ እንደሚዳሽቅ ጥርጥር የለውም። ከሕዝብ ፍላጎትና ስሜት ውጭ የሚፈጸም ነገር አይኖርምና ነው። በመሆኑም ከመቼውም ጊዜ በላይ ጆሮህን ለፍኖተ ዲሞክራሲ የኢትዮጵያ አንድነት ድምፅ ስጥ። አገርህን ከዳግማዊ ሴራ ነቅተህ ጠብቅ። ኢህአፓ ምንጊዜም ከጎንህ ሆኖ አስፈላጊውን መስዋዕት ለመክፈል ወደ ኋላ አይልም። በእርግጥም ደባ ሰርተው ቢደበቁ አይድኑም ከመሳቀቁ። ኢትዮጵያ በቆራጥ ልጆቿ ትግል የተገፈፈ ክብሯን ታስመልሳለች። አሸብር ከልካይ ከቦሎኛ ጣሊያን።
ሰሞኑን የመምህር ግርማ ወንድሙን በተምቹ የወያኔ ቡድን መታሰራቸውን በዜና ማቅረባችሁ በጣም አስደሰተኝ። አላህ ይባርካችሁ። በዚህ ድርጊታችሁ ስራችሁን ያለምንም አድሎ እንደምትሰሩ ነው የተገነዘብኩት።
ወያኔ መቼም በተያያዘው የሽክርክሪት አባዜ የተነሳ ሁሉም ቦታ ልጣድ ባይ ነውና የራሱ ሕገ መንግስት ተብዬ ሰነድ እንኳን በማይፈቅድለት የሃይማኖት ጉዳይ ገብቶ መበጥበጥ ያፈና ስርዓቱ ዋነኛ መለያው አድርጎታል። እየተካነበትም ነው። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እንዴት ከፋፍሎ እንዳዳከማትና የኢትዮጵያ እስልምና እምነት ተከታዮችን ሊከፋፍል ሞክሮ ባይሳካለት እንኳን እያመሳቸው ይገኛል። ታዲያ እናንተ ያለምንም አድሎ፣ ይህን እደግመዋለሁ፣ ያለምንም አድሎ በደል በደረሰበት ሁሉ ጨቋኞችን፣ አምባገነኖችን እየተከታተላችሁ ለዚህም የተጠየቃችሁትን መስዋዕትነት ሁሉ እየከፈላችሁ መቀጠላችሁ የሚያኮራና የሚያስመሰግናችሁ ነው። ሌላው ቀርቶ ትናንት ከትናንት በስቲያ ብርቅዬ የኢህአፓ አባላትና አመራሮች እነ ጸጋዬ ደብተራውን አሳፍኖና አፍኖ እስከ ዛሬ የት እንዳደረሳቸው ገብሩ አስራት በመጽሐፉ በኩል አድርጎት ያረዳችሁ እንዳለ ሆኖ እንዲሁም በብርቁ ታጋይ በጸጋዬና ጋይም ላይ የግድያ ትዕዛዝን ያስተላለፈው ስዬ አብርሃ በታሰረበት ጊዜ ከስሩ ተፈቶ ጉዳዩ በነጻ ፍርድ ቤት እንዲታይለት ተከራክራቸዋል። የኢትዮጵያ ሰብአዊ መብቶች ጉባኤን አቋቁሞ ሲያበቁ ታፍነው ስለተሰወሩት የኢህአፓ አባላት አንዳች ትንፍሽ አላሰማ ያሉት ፕሮፌሰር ቃሊቲ ገቡት ቢባል እስሩ አግባብነት የጎደለውና ፖለቲካዊ እንደሆነ በአስቸኳይ መፈታት እንዳለባችሁ ጥሪያችሁን ከፍ አድርጋችሁ አሰምታችኋል። እረ ድርጅታችሁ ኢህአፓ ለማን ነው ድምጹን ያላሰማ? ወያኔ ከሱዳን፣ ከኬንያ፣ ጅቡቲ እየጠለፈ ድራሻቸውን ላጠፋቸው፣ በየእስር ቤቱ ለገደላቸው፣ አሁንም እየተንገላቱ ላሉት ለእነ እስክንድር ነጋ፣ ለአንዱ ዓለም፣ ለነበቀለ ሌሊሳ፣ ለአንዳርጋቸው ጽጌ፣ ሁሉንም ለመጥቀስ ዝርዝሩ ብዙ ነው። ፍዳና ሰቆቃ ለሚደርስባችሁ ሁሉ ድምጻችሁን ያለማቋረጥ እያሰማችሁ አላችሁ። ታዲያ እነዚህ ሁሉ የእናንተ ወዳጆች አለመሆናችሁን አውቃለሁ። የመርህና የዓላማ ጽናት አላችሁና በሰብአዊ መብት ጉዳይ በፍትህ ላይ አድሎ አግባብ አለመሆኑን በተግባር እያስመሰከራችሁ ነውና እወዳችኋለሁ። ለዚህም ነው ዛሬም ለተበደሉና ለተጨቆኑ ሁሉ እውነተኛ ጠበቃ እናንተ ብቻ ናችሁ ማለት የምፈልገው። ዛሬም ልክ እንደ ትናንቱ የሕዝቦች ብቸኛ ሐቀኛ ተጠሪ ናችሁና አላህ ይባርካችሁ። ነብዩ ነኝ።
ለፍኖተ ዲሞክራሲ ሬዲዮ ሰላምታ ይቅደም። አለን ባመጽ ማለታችሁ ያኮራል፣ ያበረታታል። እናንተም ሆናችሁ ሌሎች ህብረት ያስፈልጋል ስትሉ እናደምጣለን። ኢህአፓም ከዚህ በፊት የተካፈለባቸውን ህብረት ጥረቶች አንረሳም። አሁን ግን ይህ የሚፈለግ ህብረት እውን አልታይ ብሎ አስቸግሯል። ችግሮቹንም በየጊዜው ጠቋሚው ብዙ ነው። ያቃተው ዋናውን እርምጃ መውሰድ ነው። በዚህ በዚያ ተመሰረትን ያሉ ስብስቦች ለስሟ መጠሪያ የተባለውን እንኳን መባልን እንደማያልፉ ሁላችን የምናውቀው ነው። በጎረቤት ሀገር እንበልና የማይበገር ግንባር ተመሰረተ በተባለ በሳምንቱ ዋናው አካል መጭ ብሎ ወደ አዲስ አበባ ከንፏል። እንታይ ጉዱ ወይም ዝገርም አሰኝቶናል። ክብደት ያላቸው ድርጅቶች በዚህም ሆነ በውጭ ሲጠጋጉ አላየንም። የገንጣዮቹም የኦስሎ ግንባር ያው ውልቅልቁ ገና ከምስረታው የወጣ የሻዕቢያ ቅዠት ነው። ፓፍዴ ተብየውም የመጨረሻው እጣው የኤፍዲ ነው ክስረት። ይህ ሁሉ ሀገርን ጎጂ ቀልድ አይሉት ምጸት ቆሞ ወይም ተወግዶ የረባ ግንባር ምስረታ ስምሪት ላይ ብትሰማሩ ይበጃል ባይ ነኝ። የሀገር ቤቶቹ ችግር እኛ እዚህ እናውቀዋለን። ግን አሁንም ሊታቀፉ የሚችሉና ከወያኔ በእርግጥ ተጻረው የቆሙ ጥቂቶች አሉ። በደጅም እንዲሁ። እነዚህን መፈላለግና ደፍረውም ደፈር ብለውም ባለፈው አሉታዊ ክስተቶች ሳይሸማቀቁ እንሞክረው ብለው ቢነሱ ውጤት ሊኖረው ይችላል ብዬ ገምታለሁ። ለዚህም ጥረት ኢህአፓ ሚናው ሊጎላ የሚችል መሆኑ ይታየኛል። ታዲያስ ወገን ምን እንጠብቃለን? በማለት ደብዳቤያቸውን ያደረሱን አዳነ መኩሪያ ከ4 ኪሎ አዲስ አበባ ናቸው።
የደብዳቤዎች አምድ ዝግጅታችን በዚሁ ይጠናቀቃል። ደብዳቤያችሁ አይለየን። ደህና ቆዩን።